ልጅ ኖላዊ አባቷ ተናዶ ከቤት እንዲወጣ ካደረገችው በኋላ ጥፋቱን እንዳለ እሱ ላይ ማላከኳን ይዘዋለች። ሀና እስቲ ያናደደቻችሁ ካላችሁ ብዛታችሁን like በማድረግ አሳዩኝ። ሌላው እንደታወቀው ኖላዊ አሁንም ቢሆን እንደናፈቀችውና ነገር ግን ወደዛ ቤት መመለስ እንደማይችል እየተናገረ ነው። ሀና ደግሞ ጅባሱኑ ብላ ሌላዎችንም ጥፋቶች ብሩን ብቻ መውሰዱ ሳያንስ እሱ ሲከታተላት የነበረው ከዛም ውጪ ሌላ ነገር አድርጓል ብላ ነው የምታምነው። ሜላት ግን ወደ ራሷ ተመልሳለች። ሜላት ይባስ ብላ እንደውም እርግብን በጣም ስለጠረጠረቻት ምንም ውሳኔ ላለመወሰን ራሷን ቆጥባ ይዛለች። በዚህም ሁኔታ ብዙዎቻችሁ በሜላት ደስ ብሏችኋል። ሌላኛው ነገር ቢኖር ሜላት አሁንም ማጣራት የምትፈልገው አንድ ነገር አለ። ያንን ግን ከራሱ ከኖላዊ መስማት ስለምትፈልግ እርግብ ምንም ሳታውቅ ይሄንን ነገር ሰላምና ሜላት አንድ ላይ ሆነው የሃናን አባት ኖላዊን ማግኘት ይፈልጋሉ። ስለ ነገሩ በደንብ አጣርታ ማወቅ ስለምትፈልግ ሜላት ወደ ራሷ እየተመለሰች እንደሆነ በዚህ ምክንያት ነው የምናውቀው። በሌላ በኩል ተምቹ እርግብ ሳታውቀው ሙሉ የምታውቀውን ሚስጥር እንዳለ ዘርግፋለታለች። ተምቹ እያንዳንዱን ነገር ሰምቷል። እንዴት ወደዛ ቤት እንደገባች፣ መጀመሪያ የት እንደነበረችና ባዩሽ ወደዛ ቤት አስገብታት ልጃቸው መስላ እየኖረች እንደሆነም ጭምር አውቋል። ተምቹ አሁን ላይ ያረጋገጠው ነገር ቢኖር ሀና የሚገባትን ቦታ ነው አሁን ላይ እርግብ የያዘችው። ይሄም ደግሞ ጭካኔዋ ምን ያህል እንደሆነ አውቋል። ሌላው ተምቹ በተጨማሪ ያወቀው ነገር ቢኖር አሁን የእሷ ሚስጥር መታወቁ የማይቀር ነገር ሆኖ እሷም ራሱ ተዘጋጅታበታለች። እርግብ በነገራችን ላይ ይህንን ሚስጥር ምንም ያህል ጊዜ ቢሆን መቆጠብ ወይንም መጠበቅ አትችልም። በጊዜ የምታውቀው ቢሆንም ግን ምናልባት ቤቱ በስሟ ከዞረ በኋላ ቢያቁም ባያቁም ደንታዬ ስላልሆነ እዚህ ቤት አልቀመጥም ነበር ያለችው። ስለዚህ እርግብ የምትቆይበት ጊዜ ብዙም ረጅም አይሆንም ማለት ነው። ያኔ እንደምንም ብሎ እንደው በስሟ ከዞረላት ቤቱ ከዛ ቤት ወጥታ ትክክለኛ ማንነቷን እንኳን ቢያውቁባት ምንም ደንታ እንደሌላት ተናግራለች። የሃናን የመጨረሻ ሞኝነት ያየንበት ምክንያት ኖላዊ እንኳን ተናዶ በእሷ በኩል ቢለያዩም አሁን ላይ ሀና ግን ማንኛውንም ሰው የሚቀርባትን መርዳት ወይንም እሷን ለማገዝ ቢመጡትም እንዳለ እያባረረች ነው የምትገኘው። መጀመሪያ ሰላሜ ስትመጣ ከእሷ ጋርም እንኳን ምንም ነገር ማውራት እንደማትፈልግና እንደውም ከቤቱ ከወጣችላት ሰላም እንደምታገኝ እየነገረቻት ነበረ። ሰላሜ በዚህ ነገር በጣም ደንግጣለች። ምክንያቱም ሀና እንዴት ይህን ያህል ትቀየራለች ብላ ስላሰበች ነው። እንደውም ሀና በመሃል ላይ ድጋሚ የተምቹ ጓደኛ አስር መጥቶ ነበረ። እሱም እንኳን ሊያጽናናት ቢፈልግም እንኳን አልፈለገችም። እንደውም እናንተ ናችሁ መጀመሪያውኑ የስርቆት ባህሪ ወይንም አመል ስለነበረባችሁ እኔ አባቴ ኖላዊ ይቀይራችኋል ብዬ እያሰብኩ ስጠብቅ የባሱኑ እሱንም እንደዚህ አይነት ስራ እንዲሰራ አደረጋችሁት። መጀመሪያ እሱ እንደዚህ አይነት ባህሪ የለበትም። ከጊዜ በኋላ ግን ከእናንተ ጋር ሲተዋወቅ እሱም ይኸው ስርቆት ጀመረ ብላ እየፈራች ተናገረች። ይሄ ነገር አናደደው። አስር ምንም ነገር ሳይል ነበረ ከዛ ቤት የወጣው። ነገር ግን አሁንም ቢሆን ለጓደኛው ለተምቹ እንደሚያግዝ እየተናገረ ግራ የገባው ተምቹ ለውሳኔ እየተቸገረ ነው። ውሳኔው ምን ይሆን? እርግብን አሳልፌ ለእናንተ ለምርመራዎች ልስጥ ወይንስ እኔ በጣም ስለምወዳትና ስለማፈቅራት አንዳንድ እሷን የሚጎዱ ነገሮችን ለእናንተ አሳልፌ አልሰጥም እያለ መረጃ እንኳን ለመደበቅ ሲሞክር ነበረ። ተምቹ እርግብን በጣም ስለሚወዳትና ስለሚያፈቅራት እንደውም የእሷን የሚጎዳ ነገሮች እንዳለ ከነሱ እየደበቀ እንደሆነ አስርም ጭምር ስለሚያውቅ ነው። እኔ ከሀና ይልቅ አንተ እንድትጎዳ ስለማልፈልግ እኔ ለሀና ብዬ ሙሉ አንተን የሚጎዳ ነገር አላረግም ብሏል። አስር ምን ማለት ፈልጎ መሰላችሁ? ያ ማለት ሀናን ነፃ ለማውጣት ወይንም ትክክለኛ ቤተሰቦቿ ጋር እንድትደርስ ለማለት ብዬ እርግብን እስከ መጨረሻው እንድትወድቅ አላደርጋትም። ያ ማለት እኔ አሳልፌ መረጃውንም ጭምር አልሰጥም አንተ የምትጎዳ ከሆነ ብሏል። አሁን ላይ ተምቹና አስር ከሀና እየተለዩ እየራቁ በመጡ ቁጥር ምናልባት ማገዛቸውን የሚቀጥሉት ለርግብ ሊሆን ይችላል። አሁን ቶሎ ብሎ ኖላዊም ወደ ቤት ካልተመለሰ ሀናም ትክክለኛ ውሳኔዎችን ላለመወሰን ትቸገራለች ማለት ነው። እንደውም ወደ ቤቷ ቶሎ እንዲመለስላት ትፈልጋለች። ነገር ግን ጨክና ደውላለት እንኳንና ተመለስ ብላ አልደወለችለትም። ያውም ቢሆን ደግሞ ኖላዊም በራሱ በኩል ወደዛ ቤት መሄድ ቢፈልግም እየናፈቀችው እንደሆነ ቢናገርም ግን እንደውም አሁን ላይ መርማሪው ወደዛ ቤት ሄደን መታረቅ ይኖርባቸዋል ብሎ ሀሳብ ቢያቀርብለትም እሱ አሻፈረኝ፣ እሷን እየጎዷት እንደሆነ አታውቅም፣ ነገር ግን ይህን ያህል ጊዜ አብረን ስንኖር ወደ ትክክለኛ ቤተሰቦቿ ስትመለስ ነው እኔን መግፋት የጀመረችው። አሁን ላይ ታዲያ እኔ እሷን መልሼ መግፋት አልችልም። ቤተሰቦቿን አግኝታለች። ከእኔ ጋር መቀጠል ባትፈልግስ? ለዛ ይሆናል እኮ እንደዚህ አይነት ሰበቦችን እያቀረበች ያለችው ብሎ እንዲያስብ እያደረገው ነው። በመጨረሻም ግን እርግብ የቀመሰችው አንድ ቅምሻ አለ። ከባዩሽ የተባለውን ትዕዛዝ ልጁ ፈጽሞላታል። እንደውም እሷም በደንብ ሊጎዳ አይችልም በሚባል ደረጃ በአንድ ምት ብቻ መሬት ላይ ወድቃለች። ከዛ ግን አልነቃችም። በዛው ታሸልብ ይሆን ወይንስ ይሄ ማስተማሪያ ሊሆናት ይችላል? ይሄ ነገር እርግብን ግን ከቦታዋ እንድትመለስ ያደርጋታል። እንዴት እንደሆነ ልንገራችሁ። ባዩሽ ያሰበችው እሷ እንድትረጋጋና ከእኛ ትዕዛዝ ውጭ እንዳትወጣ አሁን ላይ አንድ ቅጣት ያስፈልጋታል ካለች በኋላ ነው ይህን ሰውዬ የላከችበት። ታዲያ ሰውየው እንደተባለውም ነበር ያደረገው። በዛ ሰዓት ግን ተምቹና አስር እያዩም ቢሆን እሷ ስትመታ ሄደው እንኳን መከላከል ወይንም ማዳን አልቻሉም። ያው ሰውየው ከነሱ ገዘፍ ስለሚልና ስለሱ ጀርባ ማንነት የሚያውቁት ነገር የለም። እሷን እስኪተዋትና ከዛ ቦታ እስኪሄድ ጠብቀው ነበረ እርግብን ከመሬት አንስተው ወደ ዳር ያደረጓት። ይህንን ነገር ሜላትም ሆነ ብዙ ሰዎች ሲሰሙ ይደነግጣሉ። ምናልባትም እንደውም ድጋሚ የሃና አባት ነው ያስደበደባት፣ እንደውም እንደዚህ አይነት መረጃ ስለወጣበት ብሎ ነገሩ ሊባባስም ይችላል። ምናልባት ደግሞ እርግብም ከነገሮቿ እንዳለ ተቆጥባ እያደረገች ያለችውን ነገር ልታቆም ትችላለች። የነ ምናሴና እዛ ቤተሰብ ውስጥ መሃል ያለውን ነገር በአጭሩ እንደሚፈቱት እናውቃለን። ሜላት ይህንን ነገር የምታደርገው ከዚህ በኋላ ትክክለኛውን መንገድ ለማወቅ ስለሆነ የሜላትንም መንገድ መደገፋችሁ የማይቀር ነገር ነው። ሜላት እንደውም አሁን ላይ ከሃና የተሻለ መንገድ እያሰበች መጥታለች። ሃና ናት እንጂ በጭፍን አባቷን አባራ ሌሎች ሲያግዟት የነበሩትን ከጎኗ ያሉትንም ሰዎች እያራቀች ያለችው። እሷ እንደውም ለመረዳት እየሞከረች ነው። እርግብንም ያለ ጊዜ እንደዛ ስትቆጣትና ስታሸሻት ከራሷ አይታችሁም አታውቅም። ይህም በቅርቡ ውሳኔውን የሚያገኝ ይሆናል። ታዲያ ሙሉ ክፍሉ እንደተለቀቀ community post ላይ ስለምለቅላችሁ አዳዲሶች ቻናሉን subscribe በማድረግ በዚሁ አጋጣሚ ደግሞ የግል ስራዬን ላስተዋውቃችሁ። አዲስ አበባ ውስጥ ሆኜ የተለያዩ እቃዎችን ወደ ክፍለ ሀገርና እዛው አዲስ አበባ ውስጥ ለማናቸውም ሰዎች እንዲላክላችሁ የምትፈልጉት ነገር ካለ ዝርዝር መረጃ የያዘ ቪዲዮ ከዚሁ በመቀጠል አሳያችኋለሁ።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ።
የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።